በመጀመሪያ አሃዱ ሬዲዮና ቴሌቪዥንን እጅግ በጣም አድርገን እናመሰግናለን። ያለንን ጥያቄ ለመንግስት እና ለሕዝብ እንዲደርስ አቤቱታችንን ለመቀበል ፈቃደኛ ስለሆናችሁ። በመቀጠል ያው ጥያቄያችን እንደሚታወቀው ለ9 ዓመታት የ20/80 ባለሶስት መኝታ 2005 ተመዝጋቢዎች ስንቆጥብ የነበርነው ሁኔታ መንግስት ግልጽነት፣ መንግስት ስል ያው የሚመለከታቸው የከተማ አስተዳደሩ አካላት ለማለት ነው። ግልጽነት በጎደለው መልኩ አንዳንድ ማብራሪያዎችና መግለጫዎች ስለሰጡን፣ እንዲሁም ደግሞ ቤቶች እንዳሉ መረጃዎች ቢኖሩም ቤቶች የሉም በሚል አይነት የተበሰበሰ አካሄድ ለማውጣት ወይም አለማካተታችንን ስናቅ ቤቶቻችንን ለሚመለከተው የከተማ አስተዳደሩ ቤቶች ልማት ኮርፖሬሽን ቢሮ በደብዳቤ ጠይቀናል። በግልባጭ ደግሞ 15 የሚጠጉ የተለያዩ የመንግስት ተቋማት ከተማ አስተዳደሩን ከንቲባ፣ ምክትል ከንቲባ እንዲሁም ደግሞ የከተማው ምክር ቤት፣ የጠቅላይ ሚኒስትር ጽህፈት ቤትን ጨምሮ ደብዳቤያችንን የቅሬታ አቤቱታችንን እንዲያዩልን በኮሚቴ ተወክለን ያን በሰላማዊ በሆነ መንገድ ለማቅረብ ጥረት አድርገናል። የከተማ አስተዳደሩ ቤቶች ማስተላለፍ ምክትል ኃላፊ ግልጽ ባልሆነ ግን ቤቶቹን ዝም ብላችሁ ቆጥቡ፣ ቤት አሁን የለንም የሚል ምላሽ ከመስጠት ውጭ አጥጋቢ መልስ አልሰጡንም። ይህንንም ተከትሎ ከንቲባ ጽህፈት ቤት ለማናገር እና ደብዳቤያችንንም ለማስገባት ሄደናል። በዛ ሰዓት ቅሬታ ሰሚ አካሉ ሰምተውን በነጋታው ለከንቲባ ጽህፈት ቤት ኃላፊ ለማገናኘት ቀጥሮን ነበር። በዛው ሄደናል። ሄደን ስናናግራቸው በዚህ ጉዳይ ምንም ልናናግራቸው አንችልም፣ ዝም ብላችሁ ብቻ ቆጥቡ፣ ይወጣል አይወጣም፣ ስንት ቤት አለ የለም የሚለውን ማብራሪያ ልንሰጥ አንችልም የሚል የተደፈነ መልስ ስለሰጡን፣ ያው ጉዳዩን እንግዲህ እኛ በጣም በችግር ውስጥ ሆነን ማህበራዊ ህይወት እንኳን ቋሚ ማህበራዊ ህይወት እንዳይኖረን በቤት ኪራይ እየተንከራተትን ለ9 ዓመት የቆየን ቆጣቢዎች ከመሆናችን አንጻር ይሄ ቤት ለእኛ ነው የሚገባው የተሰሩት ባለሶስት መኝታ እና እጣ ውስጥም ደግሞ ልንገባ ይገባል። ቤት እንዳለን መረጃ አለ። ስለዚህ ይህም በተደራጀ መልኩ ሚዲያዎችም ህዝብም ሊያውቀው ይገባል በሚል ነው የመጣ ነው።
የ20/80 የ2005 ተመዝጋቢ ነኝ፣ ባለ ሶስት መኝታ ማለት ነው። እና ምንድነው አጠቃላይ ጥያቄያችን ቀደም ሲል ጓደኛዬም እንደገለጸው እንግዲህ ከ2005 ጀምሮ ቤት ይኖረናል በሚል እምነት መንግስትን በማመን ካለችን ላይ የአዲስ አበባን የኑሮ ውድነት ሁላችንም እንረዳዋለን፣ እናንተን ጨምሮ የምናውቀው ነው። እና ከዛ ላይ ካለችን ከእጅ ወዳፍ ከሆነ ኑሮ ላይ ቀንሰን በመቆጠብ ሳናቋርጥ ለ9 ዓመት ታግሰናል። አሁንም ቢሆን የአመቱ መርዘም ብቻ አይደለም ጥያቄያችንን ወደዚህ እንድናመጣ ያደረገን፣ ግን በየጊዜው የሚመለከታቸው የኮንዶሚኒየም ቤቶችን በተመለከተ የሚመለከታቸው የቤቶች አስተዳደር ኃላፊዎች፣ የከተማ አስተዳደር ኃላፊዎች የሚሰጧቸው መግለጫዎች እርስ በርሳቸው የሚጣረሱ፣ ግልጽነት የጎደላቸው ስለሆኑ በዛ መልኩ ምናልባት ተስፋ ወደ መቁረጥ አይነት ስሜት ስለተሰማን ነው። ከዛ መካከል ያው እንደምታስታውሱት እናንተም በ14ተኛው ዙር የዕጣ አወጣጥ ስነ ስርዓትን አስመልክቶ በዋዜማው በተሰጠው በከንቲባዋ በተሰጠው መግለጫ ላይ ባለሶስት መኝታ ዕጣ ውስጥ ያለመካተቱን፣ ለዚህ ደግሞ ምክንያቱ የ2005 ባለሶስት መኝታ ተመዝጋቢዎችን በ13ተኛው ዙር ሰጥተን የዘጋን በመሆኑ በቦርድ እንዲዘጋ ፕሮግራሙ የተደረገ ስለሆነ ነው የሚል መግለጫ በመሰጠቱ ምክንያት ይሄ ትክክል አይደለም። እኛ ሰው ከግለሰብ እንኳን ግለሰብን አምኖ ውል ገብቶ ያ ይፈጸምልኛል ብሎ ከግለሰብም እኮ የሚገባውን ውል የሚያስፈጽመው መንግስት ነው። በተዘዋዋሪ ፍርድ ቤት ማለት መንግስት ነው እና መንግስት ሲሆን ደግሞ የበለጠ ታምናለህ እና በዛ መልኩ አምነን ለ9 ዓመት ቆጥበናል። ነገር ግን ፕሮግራሙን በቦርድ ዘግተናል ሲባል የስ አዎ እናውቃለን፣ ቤቱ ላይ ቤቱ እንዲሰራ ያዋጣ ነው ይሄን ያህል huge የሚባል contribution እንዳልሆነ እንረዳለን። ነገር ግን መንግስት ደግሞ ያን ተረድቶ በወቅቱ ያን ተረድቶ ሕግ ቀርጾ፣ መመሪያ አውጥቶለት፣ ደንብ አውጥቶ በዛ መሰረት አዲስ አበባ ውስጥ የራሳቸውን መኖሪያ ገዝተው ማፍራት ላልቻሉ የዝቅተኛ ኑሮ ደረጃ ላይ የሚገኙ ማህበረሰብ ክፍሎችን የቤት ባለቤት ለማድረግ ያመጣው ፕሮግራም ነው። ስለዚህ በዛ መልኩ እኛ ለ9 ዓመት በቃ የቤት የምናገኝበት መንገድ አለን ብለን አምነን ለ9 ዓመት ቆጥበናል። እንዲህ አይነት መግለጫዎች ሲሰጡ frustrate ስላደረግን እንደው ጉዳዩንም ሮጠንም ወደ እናንተ አላመጣንም። ለተለያዩ ለሚመለከታቸው የመንግስት አካላት በተዋረድ ጥያቄችንን ለማቅረብ ሞክረናል። በደብዳቤ አሳውቀናል። አንዳንዱን በግልባጭ፣ አንዳንዱን ደግሞ በቀጥታ ወስደን ለመስጠት ሞክረናል። አንዳንዶቹ ደስ በሚል ሁኔታ እናመሰግናቸዋለን። በደንብ ተቀብለው ያስተናገዱን አሉ። ምላሹ ገና ቢሆንም በዛ መልኩ ልክ እንደ አሃዱ ቴሌቪዥን በአግባቡ ያስተናገዱን ሲኖሩ፣ አንዳንዶች ደግሞ ቀደም ሲል ጓደኛዬ እንደገለጸው የደብዳቤ ቁጥርና እንትን የለውም በሚል አንቀበልም የሚል አይነት እንትን ምላሽ ሰጥተውናል። መቼስ ቅሬታ የሚያቀርበው መስሪያ ቤት አይደለም። ማንኛውም መስሪያ ቤት ደግሞ በየራሱ ቅሬታ የሚያስተናግድበት የራሱ mechanism አለው፣ ሕግ አለው፣ መመሪያ አዋጅ አለው። በዛ መሰረት ጥያቄያችን በቁጥር የለውም ማህተም የለውም በሚል የሚመልሱ መስሪያ ቤቶች ትክክል አይደሉም። ያው መልሰዋል። እንግዲህ እኛ ያው ያን ምላሽ ይዘን ለሚዲያዎች ብንነግር ከአቅማችን በላይ ስለሆነ ሚዲያ የተሻለ አቅም አለው። ስለዚህ በእናንተ በኩል ጥያቄያችን ቢቀርብልን፣ ለሕዝብና ለመንግስት ቢደርስልን በሚል ነው ወደ እናንተ የመጣ።
2005 የ20/80 ባለ ሶስት መኝታ ተመዝጋቢ ነን። እዚህ አሃዱ ሬዲዮ ጣቢያ የመጣ ነው። ይሄ የ20/80 ባለ ሶስት መኝታ ቤት አሁን በ14ተኛው ዙር እጣ ላይ አልተካተተም የሚል ግልጽ ያልሆነ፣ ያልተብራራና እኛንም ቅር ያሰኘ አይነት መግለጫዎች ከመንግስት ስለተሰጡና ቀደም ሲሉ ከነበሩ የከተማ አስተዳደሩም ሆነ የቤቶች ልማት ኃላፊዎች ከተሰጡ መግለጫዎች፣ ማብራሪያዎችና ሀሳቦች ጋር እጅግ የተጋጨ ስለሆነ እኛ ደግሞ ለዚህ 9 ዓመታት ለ108 ወራት ስንቆጥብ ቆይተን ቤት የለም መባላችን ከፍተኛ ቅሬታ ስላሳደረብን ይህንን ቅሬታችንን ለሕዝብ ለመንግስት እንድታቀርቡልን በማሰብ ነው እዚህ የመጣ ነው። እኔ መጀመሪያ መግለጫውን አሁን ለምሳሌ ነገ ጠዋት ይወጣል ሲባል በእርግጠኝነት እንደሚደርሰኝ እርግጠኛ ሆኜ ነበር። እርግጠኛ የሆንኩበት ምክንያት ምንድን ነው? ከዚህ በፊት የተሰጡ መግለጫዎች በቂ ቤቶች አሉ፣ የቆጠቡ ሰዎችና ተመዝግበው የቆጠቡ ሰዎችና የተሰሩት ቤቶች በቁጥር ደረጃ አይመጣጠኑም፣ ቤቶቹ ብዙ ናቸው፣ ቆጣቢዎቹ በጣም ጥቂት ናቸው የሚል መረጃ ቀድሞ ወጥቶ ነበር። ስለዚህ እርግጠኛ ነኝ ቤት ይደርሰኛል እና ጠዋት ስነሳ ቤቱ እንደሚደርሰኝ እርግጠኛ ሆኜ ነው የተነሳሁት። እና ከዛ ማታ ላይ ባለ ሶስት መኝታ የለም የሚል መግለጫ ተሰጠ። እንዴት ለሚለው ምንም መልስ አልተሰጠንም ነበር። ዘንድ 14ተኛው እጣ ወጣና ሲጠናቀቅ የተሰጡ መግለጫዎች ነበሩ። እሱ ደግሞ ጭራሽ ግር የሚያሰኝ መግለጫዎች ናቸው። ተዘግቷል ተብለው፣ አዎ ተዘግቷል ተብለው የነበሩ የ19 በቦርድ ብንዘጋም ቃል በቃል የተባለው በቦርድ እኛ ዘግተናል፣ ነገር ግን ተስፋ ሳይቆርጡ የቆጠቡ የ1997 ተመዝጋቢዎች አሉ፣ እነሱን በልዩ ሁኔታ እንመለከታለን የምትል ነው የተሰጠችው መግለጫ። እና ሌሎች ከዛ በኋላም እሱን ለማስተካከል በሚመስል ወይም እንትን በሚል ሁኔታ የተለያዩ ሀሳቦች መጡ እና እነሱ እጅግ ግልጽነት የጎደላቸው ናቸው። አሁንም እኛም ግልጽ አይደለንም። ምንድን ነው የሆነው ለምትለዋ ነገር ግልጽ አይደለንም። የ97 ተመዝጋቢዎች even ካሉ ስንት ናቸው? ተዘግቷል ከተባለ በኋላ እነዚህ ሰዎች ከየት መጡ? አሉም ከተባለ ቤቶች ልማት ኮርፖሬሽን ሄደን አናግረን ነበረ። ስናናገር የተሰጠን በቁጥር 200 አይሞሉ፣ ለእነሱ ተብሎ መካተት አለባቸው። በእርግጥ ትክክል ነው፣ ቆጥበዋል። ከተካተቱ 200 ለማይሞሉ ሰዎች ተብሎ አሉ የተባሉት የ2005 ተመዝጋቢዎች ከእጣ ውጭ ሊሆኑ አይገባም እንዳሰራርም።
ምክንያቱም 13ኛው ዙር ላይ ዘግተናል ተብሎ 5400 በላይ ለሆኑ ሰዎች ቤት ተሰጥቷል። ባለሶስት መኝታ 2005 ላይ የቆጠቡት እሱ trend 14ተኛው እጣ አወጣጥ ላይ መካተት ነበረበት እንጂ ዘግተናል የተባለው ለ97 ከሆነ ማለት ነው፣ even ከሆነ። ምክንያቱም እዛም ጋር ያለው ነገር ትንሽ አደናጋሪነት አለው። ሶስት መኝታ የቆጠበ የለም ነው ወይስ 1997 ዘግተናል ነው? እሱ ራሱ ትንሽ የሚያደናግር ነገር አለው ከተሰጡት መግለጫዎች ስናይ። ቤት የለም ከተባለ አሁንም የኛ ጥያቄ ቤቶቹ አሉ። ምክንያቱም በአንድ floor ላይ አሁንም የምጠቅስልህ ቤቶች ልማት ኮርፖሬሽን ሄደን የተሰጠን መረጃ ምንድን ነው? ሁሉንም ባማከለ መልኩ ነው ቤቶቹ የሚሰሩት። አንድ floor ላይ ቢያንስ ስቱዲዮ፣ ባለ ሁለት መኝታ፣ ባለ አንድ መኝታ እና ባለ ሶስት መኝታ አለ ከተባለ፣ ባለ አንድ መኝታ ከተሰራ አልቋል ተብሎ ለ97 ቆጣቢ ከደረሰው፣ ባለ ሁለት መኝታ ስቱዲዮም ከደረሰው ተለይቶ ባለ ሶስት መኝታው የት ይሄዳል? ስለዚህ እሱ እጣ መሆን ያለበት ለ2005 ተመዝጋቢ መሸጋገር ነው ያለበት። ስለዚህ አሁንም የምንለው እኛ መንግስት በትክክል እኛን ሊደግፍ ብሎ እኛም መንግስትን አምነን 20% እናንተ አሟሉ፣ 80ውን እኔ cover አድርጌ ከዛ በረጅም ጊዜ ክፍያ ትፈጽማላችሁ ተብለን የገባ ነው ውል ስለሆነ ያ ውላችን ከግምት ገብቶ ተሰሩ የተባሉ ቤቶች ይሰጡን ነው ጥያቄያችን። እኔ በእርግጠኝነት ይደርሰኛል ብዬ አስቤያለሁ ብያለሁ እና ስሰማ በጣም ተናድጃለሁም፣ እንዴት እንደዚህ ይሆናል ብያለሁም። ከዛ እንዴት ያመንኩት ነገር ከእጅ ያመለጠ ነው ያልኩት። በቃ ልክ ተሰጥቶኝ የተከለከልኩ ነው የመሰለኝ። ምክንያቱም ተሰጥቶኛል ብዬ ያመንኩትኝ ቀድሞ የተሰጡ መግለጫዎችን ስለሰማሁ ነው። ቀድሞ የተሰጡ መግለጫዎች ቤቶቹ በበቂ ሁኔታ አሉ የሚሉ ናቸው። አሁን ደግሞ የለም ስባል በራሴ ብዙ ያቀድኳቸው ነገሮች ነበሩ። ቢያንስ ቤት ሲኖረኝ ብዬ ያለምኳቸው ያቀድኳቸው ነገሮች ነበሩ። እነሱን እንደመነጠቅ ነው የቆጠርኩት እኔ። ስለዚህ አሁን ቤት ከሌለኝ እነዚህ ያቀድኳቸውን ነገሮች already በቃ ምንም አላረግም ማለት ነው። እና ማመኔ፣ ቤቱ ይኖረኛል ብዬ ማሰቤ ከፍተኛ ብስጭት ውስጥ፣ ንዴት ውስጥ ከቶኛል። ግን አሁንም መንግስትን እናምናለን እኛ። ቤቶቹ አሉ ተብሎ ከታመነ በራሱ መንገድ ኦዲት ይደረጉና ተቆጥረው ይሄን ያክል ቤቶች አሉን፣ እነዚህ ቤቶች በዚህ በዚህ ምክንያቶች ናቸው ያልተሰጡት፣ ወይ በዚህ በዚህ መንገድ ልንሰጥ አቅደናል፣ ስለዚህ ተብሎ የሆኑ አሳማኝ የሆኑ ነገሮች እንደሚደረጉልኝም አምኜ ነው አሁን እዚህም ስመጣ። ቢያንስ መንግስት ግልጽ አይደለም አሁን ባለው ሁኔታ። መንግስት ስል ያው ቅድም እንዳልናችሁ ይሄ ጉዳይ የሚመለከታቸው መስሪያ ቤቶች በግልጽ የሆነውን ነገር ነግረውን ቤቶቹን ወደኛ እንደሚያስተላልፉልን በማመን ነው የመጣነው እና እርግጥ ነው ትንሽ ያበሳጫል። እንደ ቆጣቢ እኔ ተበሳጭቻለሁ። መከልከሌ ነው የሚመስለኝ። አሁንም መንግስትን እናምናለን። በተለያዩ ሚዲያዎች የሰጣቸውን ቃሎች፣ ቀደም ብሎ የተሰጡ ቃሎቹን አምኖ ቤታችንን እንደሚሰጠን እናምናለን። ስለዚህ ቤቶቹን አሁንም ለቆጠቡት ወይም ለቆጠብነው ለእኛ በተገቢው መንገድ ያስተላልፍልን ነው መልእክቴ።
ያው እኔም የመጣሁት ዛሬ እዚህ የተገኘሁት ከመረጥናቸው ወይም ኮሚቴ ከሆኑት ሰዎች ጋር አብረን ቅሬታችንን ለማሰማት ነው። ያው በሚዲያ ወጥተን ቅሬታችንን እንደምንነጋገር ወይም እንደምንናገር ሲነገረን የተገኘ ነው። ምንድነው፣ ሁላችንም እዚህ የተገኘ ነው። ሌሎች ያልተገኙም ሰዎች አሉ። ይሄ ታሳቢ እንዲደረግ የሚፈልገው በብዙ ሺህ የሚቆጠር ሰው በየቤቱ ይኖረዋል። እኛን መሰል ተመሳሳይ ችግር ያጋጠመን ሰዎች ማለት ነው። ይሄ ባለሶስት መኝታን በተመለከተ እኔም አንዱ ነኝ፣ ቆጣቢ ነኝ። Almost ለ9 ዓመት ያህል ቆጥቤያለሁ። በተለያዩ ቦታዎች የግል ተቀጣሪ ሆኜ ነው የምሰራው። ከምናገኘው ገቢ እንደተባለው ሌሎቹ face የሚያደርጉትን ችግር ሁሉ face እናደርጋለን። የቤት ኪራይ ችግር አለ፣ የኑሮ ውድነት በዛ ላይ አለ። ግን ተስፋ አድርገን አንዱ ትልቁ ነገር እንደ ዜጋ ራሳችን ግብር እየከፈልን ከምናገኘው income ሀገርንም ቤተሰብንም እየደገፈን የምንኖር ሰዎች ነን። ነገር ግን መሰረታዊ የሚባለውን የቤትን ፍላጎት ልናሟላበት የምንችለው እኛ cash አውጥተን ልንገዛ የምንችልበት አቅም ስለሌለን በዚህ ፕሮግራም ታቅፈን 9 ዓመት almost የአንድ ህፃን ልጅ እድሜ ወደ teenage የሚደርስበት እድሜ ነው እና ይህን ያህል ጊዜ ቆይተን፣ እርግጥ ነው በተለያየ ጊዜ የከተማ አስተዳደሩ ለውጦች ነበሩ፣ የተለያየ አስተዳደር ተቀያይሯል። ግን ይሄ ፕሮግራም ከመንግስት ጋር የገባነው ውል continuity ይኖረዋል። ምክንያቱም የአንድ የመንግስት አካሄድ በራሱ ቀጣይነት ያለው ሲሆን ነው። የነበሩ ነገሮች ደግሞ ለውጦች ሲኖሩ ግልጽ በሆነ መንገድ ይሄ ይሄ ተቀይሯል፣ ይሄ በዚህ መልክ ይቀየራል ብሎ የህዝብንም ደግሞ ድምጽ ማዳመጥ ተገቢ ነው። ምክንያቱም ቅሬታ ህዝብ ካለው መንግስት ደግሞ ያንን ቅሬታ የሚያስተናግድበት ወይም ደግሞ አስተዳደሩ የሚያስተናግድበት አግባብ ከሌለ ቅሬታ ምን ሊፈጥር ይችላል የሚለው አንደኛ ታማኒነትንም ያሳጣል። ምክንያቱም መግለጫ እንድትሰጠ እኔም እጠብቅ ነበረ። በጣም ተስፋ አድርጌ በተለይ ስቆጥብ የነበረው ከዚህ ቀደም የነበሩት መግለጫዎች ተስፋ የሚሰጡ ነበሩ። ስለዚህ ያንን ቆጣቢውን አነሳስቶት ቆጥበናል። በመጨረሻ ግን ጨርሶ ነው እድል ውስጥ እንዳልገባን even የተሰጡት መግለጫዎች ደግሞ 97ን related የሆኑ እንጂ 2005ን በተመለከተ specific ም የተነገረ ነገር የለም። ይሄ የተድበሰበሰ ስለሆነ ግልጽ ሆኖ መግለጫ ድጋሚ ቢሰጠን፣ ምክንያቱም ማብራሪያ የሚፈልጉ ነገሮች አሉ። እኛ የምናነሳው ጥያቄ ቆጥበናል፣ በቆጠብነው መሰረት እድሉ ሊሰጠን ይገባል። ቢያንስ እጣ ውስጥ ገብተን እጣው አልደረሰንም ሌላ ነገር ነው። ባጭሩ ግን ተዘግቷል፣ በቦርድ ውሳኔ የተዘጋ ነገር ነው የሚለው ሀሳብ በፊት ከነበረው መረጃ ጋር የሚጣረስ ነው። ይሄንን clear እንዲሆንልን ከማሰብ ነው እና እኔም አንዱ ተጎጂ ነኝ ብዬ አስባለሁ። በጣም feel አድርጌያለሁ። በግሌ በጣም መጥፎ ስሜት ነው የተሰማኝ። ይሄን ያህል ዓመት ተስፋ አድርጌ የቆጠብኩት ነገር hopeless ም ነው የሚያደርግ።
በኮሚቴ ተሰባስበን ቅሬታችንን ለማቅረብ ነው የመጣነው። እስካሁን ሁሉም ነገር ተገልጿል። ግን ጠቅለል አድርገን ምላሽ እንዲሰጠን የምንፈልጋቸው ጥያቄዎች አሉን። አንደኛ፣ የ20/80 ነባርና አዲስ የባለ ሶስት መኝታ ተመዝጋቢዎች በቁጥር ስንት እንደሆኑ ቢገለጽልን። በ20/80 መርሃ ግብር ባለ ሶስት መኝታ በአጠቃላይ በቁጥር ምን ያህል ቤቶች እንደተሰሩ፣ እንደዚሁም በለውጡ አመራር ከቀደመው አመራር በቁጥር ምን ያህል ባለ ሶስት መኝታ ቤቶች ተረከበ፣ እስከ 13ኛው ዙር ምን ያህል ባለ ሶስት መኝታ ቤቶች ለተመዝጋቢዎች ተላልፈዋል፣ የከተማ አስተዳደሩ በልዩ ሁኔታ ያስተላለፋቸው ባለ ሶስት መኝታ ቤቶች በቁጥር ስንት ናቸው? በ20/80 መርሃ ግብር ወይም ነባር 1997 ተመዝጋቢዎች አሉ የተባሉት ቀሪዎቹ በቁጥር ስንት ናቸው? አሁን ባለን መረጃ የቤቶቹ አሰራር ባለ አንድ ወለል አንድ ስቱዲዮ፣ ባለ አንድ መኝታ አንድ፣ ሁለት ባለ ሁለት መኝታና አንድ ባለ ሶስት መኝታ በመሆኑ ለስቱዲዮ ባለ አንድና ባለ ሁለት መኝታዎች በቤቶቹ ደርሰው የባለ ሶስት መኝታ ላይኖር የሚችልበት ምክንያት ምንድን ነው የሚል ነው። በመጨረሻም የሚመለከተው የመንግስት አካል ይህንን ከግምት ውስጥ በማስገባት ቤቶቹን ለትክክለኛ ቆጣቢዎች ግልጽነት በተሞላበት ሁኔታ እንዲሰጠን እንጠይቃለን የሚሉ ጥያቄዎች ናቸው። ሁሉም ጓደኞቼ ስለተጠቀሱ ተጨማሪ የምንገልጸው ነገር አይኖርም። መንግስት ይህን ጥያቄያችንን በቀናነት አይቶና ተገንዝቦ ለዚህ ምስኪን ህዝብ መብቱን፣ የኢኮኖሚ ጥያቄ ነው ይሄ። ስለዚህ ትክክለኛ መብታችን ነው የጠየቅነው እና እንዲመልስልን ለማስተላለፍ ነው። አመሰግናለሁ።